አካለ ስንኩል ከመሆን፣ ህይወትን ከማጣት በደንብ ይሻላል እጅ መስጠት። ወይ እንደኛው ይለይላችሁና ወደ ጫካ ፈርጡና ውጡ። አመለጣችሁ እንዴ? ኑሮ የመረራችሁ አስመስላችሁ እኮ። በሹርጣ መያዝ ምን ብርቅ ነው እንዴ? እስከ ዛሬም እኮ አለ።
ሰላም አለይኩም፣ እንዴት ናችሁ? ሰላም ነው። መልእክቴ ለሁሉም እንዲደርስ share አድርጉልኝ። ትናንትና ኪሎ 9 በነበረው የቤት ሰበራ ከኪሎ 9 ለማምለጥ ሲሮጡ የነበሩ ከአራት ልጆች መካከል ዋናውን መስመር ቆርጠን እናመልጣለን ብለው ሲሮጡ አንደኛው በመኪና አደጋ በሚያሳዝን ሁኔታ ህይወቱ አለፈ። ሶስቱ አመለጡ ማለት ነው። በቦታው ብንደርስም የልጅቱ ማንነት ማወቅ አልቻልንም። ሊያሳዩንም ፈቃደኛ አልነበሩ በቦታው ያሉ የህግ አካላቶች። እና ይህን ነገር የሚመለከተው አካል ተከታትሎ ማንነቱን ለቤተሰቦቹ ማሳወቅ ይኖርበታል ማለት ነው። በመቀጠል እንግዲህ አላህ እዝነቱን ይለግሰው ነው የምንለው ለልጁ። በመቀጠል እባካችሁ ኧረ እንደው ምን አለበት እጅ እግራችን ይዘን በሰላም ለእናት ለአባቶቻችን እንደው ጤና ሆነን ብንገባ ምን ችግር አለው? ለምንድን ነው የምንሮጠው? ለምንድን ነው ህይወታችን እንደዛ አይነት አደጋ ላይ የምንጥለው? አገራችን አይደል የምንገባው?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። ቪዲዮ እንደሰማችሁት ነው ማለት ነው። በጣም ያሳዝናል ማለት ነው። የኛ የሀበሻዎች ነገር ቢመክሩን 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 አንሰማም። እንደምን አለ ጭንቅላታችንን ብናሰራ። ከተማ ውስጥ ያላችሁ ወንድሞች በብዛት ሹርጣ ሲመጣ እየሮጣችሁ እንደዚህ ህይወታችሁን እየቀጠፋችሁ እያጣችሁ ነው ያላችሁት። ብትገቡ እኮ ሀገራችሁ ነው፣ ሌላ ባዕድ ሀገር አይደለም የምትገቡት። ይሄን ያክል ከኢማራ ላይ መንገድ ላይ ያቆራረጣችሁ እየተፈጠፈጣችሁ መውረድ ምን ይባላል? እንዲያስቡ እንጂ አእምሮ የላችሁም እንደ የምትዘሉ ሰዎች። ከዚህ በፊት የዘለሉ የሞቱ ብዙዎች አሉ። እርግጠኛ ነኝ social media ላይ እየተከታተላችሁ እየሰማችሁ እያደመጣችሁ ነው። ከነዛ መማር ሲገባችሁ አሁንም ይህን ተግባራችሁ ሌሎችም አላቆማችሁም። አንደኛ ለዚሁ ተንኮል ብሎ ገመድን መሰላል አዘጋጅቶ ከኢማራ ላይ ለመውረድ ያዘጋጁ ብዙዎች አሉ። በእንደዚህ ማምለጥ አይቻልም። ህይወትን አደጋ ላይ አድርጎ ልክ አገር እንደሌለው ባዳ እንደሆነ አገር እንደሌለው ሰው ስሜት ተሰምቶን ፖሊስ ሲመጣ ከኢማራ ላይ ዘሎ የሆነ ነገር ላይ መውደቅ፣ መኪና በበዛበት በተለይ ጅዳ በጣም መኪና ዛህማ ነው። ከዚህ ከአንዱ ከአንዱ ሹርጣ አይታችሁ ወይ ፖሊስ አይታችሁ ስትሮጡ መኪና ውስጥ ነው የምትገቡት። ታውቃላችሁ ሩጫቸው እዚህ ሀገር መኪናዎች በጣም ነው የሚፈጥኑት። ለአንተ ብሎ ፍሬን ይዞ ራሱን አይጎዳም፣ ገጭቶ ነው የሚያልፈው። ከኢማራ ላይ መፈጥፈጥ፣ ገና ለፖሊስ መጣ ብለህ ራስን ለማዳን መንገድ ላይ ያቋርጥ በመኪና መገጨት ምን አመጣው? እጅን ብትሰጥ አይቀልም? አካለ ስንኩል ከመሆን ህይወትን ከማጣት በደንብ ይሻላል እጅ መስጠት። ወይ እንደኛው ይለይላችሁና ወደ ጫካ ፈርጡና ውጡ። አመለጣችሁ ሞታችሁም እዚሁ ይሻላችኋል። በመኪና አደጋ ከኢማራ ላይ እየወደቅ ከመፈጥፈጥ ከመሞት ማለት ነው። እንዴ የቀራችሁትም አሁን እንደዚህ አይነት ቪዲዮ የምትሰሙ ወንድሞች ጥንቃቄ አድርጉ። ርዚቃችሁን አንዳንዶች እያመለጣችሁ ሊሆን ይችላል፣ ግን ብዙዎች እየተጎዳችሁ ነው። አካላችሁ እየጎደለ ነው ያለው። እረ አዳምጡ፣ ልብ በሉ። እዚህ ጋር ጭንቅላታችሁን እስኪ ያሰሩት። በአሁን ሰዓት እንኳን እዛ ኢማራ ላይ ይቅርና አመልጣለሁ ብለህ እዚህ ራሱ ገጠር ላይ ለማመለጥ አይቻልም። ለማምለጥ እንኳን እዚህ ሜዳ ላይ አይቻልም። ጀበል ላይ ራሱ ወጥቶ ነው የሚይዙ። እናንተ ታዲያ ከኢማራ ላይ እነሱን ለማምጠት መዝለል ምን አመጣ? አገር ብትገባ ቢሆን ቢሆን ብር ባይኖርህ ነው አይደለ? በቃ ችግር የለም። ድህነት ጌጥ ነው፣ ጣጣ የለውም። ሰርተህ ትለወጣለህ፣ ሰርተህ ታገኛለህ። ነገ ገና ለገና ወደፊት እሰራለሁ ብለህ ህይወትህን ሙተህ በቀባሪ አተህ እንደሚለው እንደሰማችሁት ነው ሰውየው እንደሚለው። ይሄ ያለው ጅዳ ነው ወንድማችን። ብዙ ጊዜ ያስጠነቅቃል እንደዚህ አይነት ነገሮች። ጅዳ ኪሎ 9 የሚባለው ኪሎ 80 እቃዎችን ቤት እየሸፈነ ጎበዝ ወንድማችን ነው። በነገራችን ላይ የተሰበሩ ቤቶችን በመቆለፍ የሚተባበር ጀግና ልጅ ነው። ብዙ ጊዜ ያዋሉ ቲክቶክ ላይ ማለት ነው። ስለዚህ እንደዚህ አይነት ወንድሞች የሚመክሯችሁ ማዳመጥ፣ መስማት። ስንት ወንድሞች አሉ። አሁን እንደሚለው ከሆነ ሬሳውንም ምኑንም ለማሳየት ፈቃደኛ አይደሉም ነው ያለው። ተላጃ ላይ በስብሳችሁ ልቀሩ ነው ማለት ነው። ለህይወታችሁ ዋጋ ስጥ፣ ለራስህ ዋጋ ስጥ፣ ዋጋ ስጥ። ስለዚህ የትራፊክ እንትን በበዛበት በተጨናነቀበት መሀል ስር ገና ለገና እናመልጣለን ብላችሁ ህይወታችሁን አደጋ ላይ መጣል፣ ወንድምም ሆናችሁ እህቶች እባካችሁ ከዚህ ተግባር ተቆጠቡ። ስትመከሩ ስሙ። ለእናንተው ነው ሰው የሚጮኸው፣ ለእናንተው ነው የሚመክረው። ይሄ ልጅ ብዙ ጊዜ ተናግሯል እስካሁን ድረስ። እና በየትኛውም ሁኔታ ላይ ሆናችሁ ቢመጡባችሁ አታመልጡ። እዛ ሆናችሁ እጃችሁን ስጡ። ብትገባ አገርህ ነው፣ በቃ ችግር የለውም። ባዶ እግራቸውን ስንት የገቡ ወንድሞች እናቶች እኮ አሉ። ስለዚህ ምንም አይመጣባችሁም ማለት ነው። እና እንደዚህ አይነት ቪዲዮዎች ሲለቀቁ ቀጣይ ለቀጣይ ላላችሁ ትምህርት መሆን ነው ያለበት። ይሄ ወንድማችን በእርግጥ ብዙ ጊዜ ነግሯል ነግሯል፣ አትሰሙም።
ወደፊትም ፎቅ ላይ ለማውረድ ሩጠን እናመልጣለን በመኪና የምትገጩ ያስባችሁ ብዙዎች እንዳላችሁ ያስታውቃል። እባካችሁ ሌሎቹም ተማሩ ከዚህ ቪዲዮ፣ ሁላችሁም ተማሩ፣ ሁላችሁም ተማሩ። ያለበለዛ ሀገር ላይ ቤተሰብ፣ እናት፣ አባት፣ ልጅም ካለ ሚስትም ካለ እየጠበቀችህ የመኪና እራት እውነት እየቀረ ነው ያለው። ከኢማራ ላይ የተፈጠፈጥክ እየቀረ ነው ያለው። አስተውሉ። የሚቀረው እዚህ ሀገር ላይ ብር ነው። ብር ይቅርባችሁ። ህይወታችሁን አሳልፋችሁ አትስጡ። መኪና አጠገብ ገና ሹርጣ እናመልጣለን ብላችሁ መኪና ውስጥ አትግቡ፣ ትሞታላችሁ። ከኢማራ አትፈጥፈጡ እየዘለላችሁ። እንዴ ኑሮ የመረራችሁ አስመስላችሁ እኮ። በሹርጣ መያዝ ምን ብርቅ ነው እንዴ? እስከ ዛሬም እኮ አለ። እና ራሳችሁን ጠብቁ ባካችሁ። በአላህ ይሁንባችሁ ሙስሊሞች፣ ክርስቲያኖችም ካላችሁ በእግዚአብሔር ይሁንባችሁ በምታምኑት ማለት ነው። ሹርጣ ሲመጣ በተለይ ከተማ ያላችሁ ናችሁ እየሞታችሁ ያላችሁ። ገጠር ወላሂ ከሮጠም ሮጠ ነው፣ ጉድጓድ ውስጥም ከገባ ገባ ነው። እኛ እንሻላለን። ኢማራ የለ ምን የለ ሜዳ እና ገጠር ከተማ ያላችሁ ወንድምና እህቶች ልብ በሉ። ሞታችሁ እንኳን ሬሳችሁን ሰው የማት እድል የለውም። እና ያላችሁ ምላችሁ በተረፈ አላህ ይጠብቃችሁ፣ ጥንቃቄ አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።